በላይ ምናምን ተባለ እዛ አካባቢ እንደዚህ በአገልግሎቱ ማለት ነው። ከዛ ሰምታ እኔ ስገባ እያለቀሰች ነበረ እናቴ ማለት ነው። በአጋጣሚ ደረጃ ጠርዙ ነበር የመታኝ፣ እግሬ ተሰበረ ማለት ነው። አንዱ እንደውም በሳምንት አንድ ቀን ሆኗል፣ በገንዘብ ማጣት ብቻ ማለት ነው። የስልኩ ባለቤት በጋረደልኝ ያው ጥገና ማገላገል በደረሰበት እንኳን ባይደረሱ ላይ ያስበላል። አሁን ካጋጠመኝ አንፃር እናቴ የስኳር ህመምተኛ ነች። በሰዓቱ ደግሞ ሁላችንም ስራ አልነበረንም። በሳምንት ሰኞ፣ ሮብ፣ ዓርብ ሶስት ሶስት ሰው ነበር ማለት። እንዴት አንተ የራስህን ህይወት ሳትቀይር ማለት ነው እንዴት እንደዚህ አይነት እንትን ውስጥ ትገባለህ? ቤተሰብ አይጎዳም ወይ ምናምን የሚለኝ ሰው አለ። እና መንገድ ላይ ራሱ ያለው ምስጋና ራሱ በቃ ደስ ይልሻል ማገልገሉ ማለት ነው። የሚያበረታታ ነው። አንዳንድ በቃ መልካም ሰዎች አሉ።
እንኳን ደህና መጣ።
እንኳን ደህና ቆይ።
እንዴት ነህ?
ሰላም።
ሁሉ ሰላም?
ሁሉ ሰላም።
ተዋወቅልን።
በላይ መንገሻ እባላለሁ።
በላይ በተለይ ነፃ የትራንስፖርት አገልግሎት በመስጠት ትታወቃለህ። ለኩላሊትና ለስኳር ህሙማን እንዴት ጀመርከው? ምን ያህል ጊዜ ሆነ?
አጀማመሪያ ያው ከበፊት ጀምሮ ሀሳቡ ነበረኝ፣ ግን የጀመርኩበት መንገድ በእናቴ የተነሳ ነው ማለት ነው። እናቴ የስኳር ህመምተኛ ነች። በሰዓቱ ደግሞ ሁላችንም ስራ አልነበረንም። እኔም ከመከላከያ ለቅቄ እዚህ በመጣሁበት ሰዓት ነው ስራም የለም፣ ትራንስፖርት ወደ ሆስፒታል ለመውሰድ ችግር ነበረ እናታችንም ማለት ነው። እና ያ ነገር ነበር። በሂደት እኔም ያው ጠንክሬ ሰርቼ ማለት ነው። በመሀል ላይ ድለላ ስራ ነው የምሰራው፣ ኮሚሽን ሰራተኛ። በዛ በድለላ ስራ ላይ ያለው ጠንክሬ በመስራት ሞተር ሳይክል ገዛው ማለት ነው። በሞተር ሳይክል ውስጥ ስራ ስሰራ ቆየውና የራሴ ሊፍት ባግ መኪና ስገዛ ለምን እኛ ቤት የነበረውን ችግር የሌላ ሰውንም ችግር አልቀርፍም በሚል የስኳርና የስኳር ህመምተኞችን ነበር። ከዛ የኩላሊት ህመምተኞችም በሰዓቱ በጣም እየበዛ ስለነበረ ለምን እሱንም ጨምሬ አልሰራም በሚል የኩላሊት ህመምተኞችንም ማገልገል ጀመርኩ። አሁን አጠቃላይ ሁለተኛ ዓመቴ ማለት ነው በዚህ ስራ ላይ።
እናትህ እንዴት ናቸው?
እናቴ አሁን ያው ትንሽ ይሻላታል። አሁን ህመም ላይ ነች። ያው ታማ ተኝታለች አሁን በእርግጥ ማለት ነው።
ያው የእሳቸውን ስቃይ የእሳቸውን የትራንስፖርት እንግልት ስለምታውቅ ለሌሎችም መፍትሄ ለመሆን ይሄን አገልግሎት ጀምረሃል። በሳምንት ምን ያህል ሰው ታጓጉዛለህ?
በሳምንት ሰኞ፣ ሮብ፣ ዓርብ ሶስት ሶስት ሰው ነበር የማደርሰው ማለት ነው።
ከየት ነው ማለት ከሰፈርህ ነው ወይስ ምንድን ነው?
ከተለያየ ቦታ። አሁን እኔ መነሻዬ መከኒሳ ነው በአቦ አካባቢ እና ከዛ ተነስቼ አየር ጤና አካባቢ አይን አለም ሆስፒታል የሚባል አለ እጥበት። እዚህም ደግሞ አዲስ ህይወት እመጣለሁ። 22 ከፍ ብለሽ ደግሞ ቶም ሆስፒታል አለ፣ ጳውሎስ ሆስፒታል እና ገርጂ ኮሪያ ሆስፒታል።
እነዛ ጋር በነፃ ትወስዳለህ።
በነፃ።
ጠብቀህ ትመልሳቸዋለህ ወይስ መውሰድ ብቻ ነው?
አንድ trip ነው ወይ መመለስ ነው አብዛኞቹ የሚከብዳቸው ማለት ነው። መመለስን እና ሌሊት የሚወጡ ደግሞ አሉ 11 ሰዓት እና 10 ሰዓት ላይ እነሱን እኔ ተነስቼ ለማድረስ ሌሊት ላይ አስቸጋሪ ስለሆነ የመልሱን ለመጓዝም ስለሚቸገሩ በአብዛኞቹ ማለት ነው መልስ ነው ማገዛቸው አብዛኞቹን ማለት ነው።
በምን ታውቃቸዋለህ? በምንድን ነው የምትለየው? ወይስ የሚያውቁ ሰዎች ስልክህን ይዘው ይደውላሉ?
አሁን ፌስቡክ ድረገጼም እንደዛ ነው። የኩላሊት ህመምተኞች ነጻ ትራንስፖርት ነው የሚለው። ግን በየሆስፒታሉ የሚያውቁኝ ሐኪሞች አሉ። ጳውሎስም ሁሉም ጋር ማለት ነው።
ይደውሉልሃል ታማሚያቸውን እንድትወስድላቸው ተቸግረናል ያሉ ካጋጠማቸው?
አዎ፣ የባሰ የተቸገረውን ሰው ሁሉንም ሳይሆን እነሱ ያውቃሉ እዛ ጋር ምን ያህል ችግር እንዳለ ይደውሉልኛል፣ ይሄዳለሁኝ ማለት ነው። ቀጠሮ ሰጣቸዋለሁ አብዛኛው ስለሚያዝ ማለት ነው። ወይ next ላይ አሁን ለምሳሌ እዚህ 22 ከመጣው በሚቀጥለው ሳምንት ደግሞ እዛ አየር ጤና ሊሆን ይችላል ወይ ጳውሎስ ሊሆን ይችላል። በእንደዚህ አይነት መንገድ።
በበጎ ፍቃድ ማገልገል ምን ስሜት አለው?
ደስ የሚል ነገር ነው። እኔ አሁን አብዛኛው ሰው የሚገርምሽ ነገር ማለት ነው እኔ በጣም የአነስተኛ ቤተሰብ ልጅ ነኝ፣ የድሃ ልጅ ነኝ እና ቤታችን ብትገቢ ያው ዘለሽ አልጋ ላይ ነው የምትወጪው ማለት ነው። እና እንዴት አንተ የራስህን ህይወት ሳትቀይር ማለት ነው እንዴት እንደዚህ አይነት እንትን ውስጥ ትገባለህ? ቤተሰብ አይጎዳም ወይ ምናምን የሚለኝ ሰው አለ።
ግን እኔ ደግሞ የባሰ በረከት እያገኘሁ እንጂ ማለት ነው እያጣሁ አልሄድኩም። አሁን ባለኝ መንገድ ማለት ነው። እግዚአብሔር የተመሰገነ ይሁን።
ስለዚህ በረከቱ ብዙ ነው በበጎ ፍቃድ ማገልገል።
አዎ በጣም በረከቱ ብዙ ነው። የሰው ምርቃት ማለት ነው። በጣም የእናቶች ምርቃት፣ የአባቶች ምርቃት። አሁን ባለው ደረጃ አብዛኛዎቹ ወጣትም ቢሆኑ እናቶች አሉ፣ ሽማግሌዎች አሉ። ከማደርሳቸው ውስጥ እያንዳንዱ ምርቃት ይዞት የሚመጣው ነገር አለ ለእኔ ማለት ነው።
አሁን ላይ ነፃ አገልግሎት ሲባል ሰዎች ግር ይላቸዋል። ምን ፈልጎ ነው ከኔ፣ ነፃማ እንዴት በዚህ ዘመን ይሰጣል ብለው የሚፈሩ የሚደነግጡ አሉ። ከዚህ ቀደም እቃ የከበዳቸው ሰዎችን የት ድረስ ኖት፣ ኑ እኔ እግረ መንገዴ ላግዞት ብለህ እቃ ስትቀበላቸው ይዘውባቸው የሚጠፉ ወይም ከዚህ ቀደም የገጠማቸው ስላሉ በመጠራጠር ነው የሚሄዱት። እንዲህ አይነት ነገር ተደበላልቋል። እንዲህ ደግሞ በትክክል የበጎ ፈቃድ አገልግሎት የሚሰጥ ሲኖር በተለይ በመኪና ኑ እኔ ያደርሳችኋለሁ ወይም እኔ መልሳችኋለሁ ሲባል ይዞኝ የሆነ ቦታ ቢሄድስ፣ አንድ ነገር ቢያደርገኝስ ብለው የሚያስቡ አልገጠሙህም?
እንደዚህ አይነት በብዛት አልገጠመኝም። ግን ደግሞ አብዛኞቹ እኔ ደውለውልኝ የሚሄድ እኔ እንደውም እንደዚህ አይነት ነገር አሳስተው ጠርቶኝ የውሸት ማለት ነው። ጀሞ 3 ኮንዶሚኒየም ይባላል። እዛ ጀሞ 3 ሄጄ እዛ ስንደርስ ማለት ነው ጓደኛዬም ነበረ አብሮኝ ማለት ነው። አሁን ለምሳሌ አሁን ላይ እየሰራ ያለው እየነዳልኝ የሚሄደው ጓደኛዬ ነው ስንሄድ ማለት ነው። እና ጠርቶን የዛሬው ይሄ የምነግርሽ አሁን ከሁለት እንደጀመርኩ አካባቢ ነው። ጠሩን ሄድን እዛ ኮንዶሚኒየም አካባቢ ስንሄድ ስልኩ ዝግ ሆነ። ከዛ ጠብቀን ጠብቀን ጥለን ተመልሰን የመጣንበት አጋጣሚ አለ።
እንዲሁ በስህተት ዝም ብለው የሚደውሉም
ዝም ብሎ አውቆ ይመጣል አይመጣም የሚል ማለት ነው። በትክክል ደግሞ የምታገለግይ የማይመስላቸውም። እኔ ትልቅ ድርጅት ሰራተኞች ኢትዮ ስኳር ኮርፖሬሽን እዚህ ካሳንቺስ ጋር እና እዛ የሚሰሩ ሰራተኞች ተነጋግሮ ማለት ነው ይመጣል አይመጣም የሚል አይነት ነገር ማለት ነው። ከዛ ደወሉልኝ የታመመ ሰው አለ ምናምን ብለው ማለት ነው። ከዛ ተነስተን ከጓደኛዬ ጋር መጣን። ስንመጣ አይ ትመጣለህ አትመጣም እንዳለ ወጥተው ጠበቁኝ እዛ ድርጅቱ በር ላይ ማለት ነው። እና ትመጣለህ አትመጣም የሚለውን ለማወቅ ነበረ እና በጣም እናመሰግን አመስግነውኝ ምናምን ማለት ነው ወስደውኝ ቤንዚን full አድርገው ማለት ነው የተሻለ ነገር ስራ ወደፊት እንገናኛለን ብለን የተለያየንበት ጊዜ አለ ማለት ነው።
ትልቅ ማበረታቻ ነው። አንደኛ በትክክል ያደርገዋል አያደርገውም የሚለውን ለማረጋገጥ የሄዱበት መንገድ ነው። ሌላኛው ደግሞ የበኩላቸውን እነሱም ለማድረግ ያሳዩት ጥረት ነውና
እንደዛ ነው። እና አሁን ካለው ነገር በጣም የሚያሳዝን ህብረተሰብ ነው ያለው አሁን ላይ ማለት ነው። ሰውም ታማሚውም በዝቷል በጣም። እኔ አሁን በራሴ ፌስቡክ account ላይ ብዙ የምለቃቸው ነገሮች አሉ ማለት እየላኩልኝ share እያደረጉ የኩላሊት ህመምተኞችን ብቻ ማለት ነው። እና ያለው ነገር እግዚአብሔር ያግዘን እንጂ በጣም እየከፋ ያለ ነገር ነው አሁን ያለው።
እውነት ነው፣ ፈጣሪ ያግዘን ነው። ሁለት ጓደኛሞችን ስትገላግል ድንገት አደጋ ደርሶብሃል። ምንድን ነው እስቲ?
አሁን የዚህ አሁን 3 ወር አካባቢ ነው። አጋጣሚ የሰፈሬ አንዱ የሰፈሬ ልጅ ነው፣ አንዱ ከውጭ ነው የመጣው እና እዛው ፊት ለፊት እያየው ሞባይሉን ሊሰርቀው ሲል ማለት ነው። ሞባይሉን ሊሰርቀው ሲል እንዴት እንደዚህ ታደርጋለህ በሚል መሀል ላይ ሁለቱ ተያያዙ። እኔ ያኛውን ይዤ ስጎትት ሰራቂውን ማለት ነው። እኔ እና እሱ ተያይዘን ወደቅን። በአጋጣሚ ደረጃ ጠርዙ ነበር የመታኝ፣ እግሬ ተሰበረ ማለት ነው።
በመገላገል እግር ተሰበረ።
እግሬ ተሰበረ እና አሁን ብረት ገብቶልኝ አንድ ወር ከምናምን አለርት ሆስፒታል ተኛው። አሁን ወደ ሶስተኛ ወሬ ማለት ነው። አሁን ጓደኛዬ እያገዘኝ ነው ይሄንን አገልግሎት ራሱ የምናገለግለው ማለት ነው።
አልተቋረጠም አገልግሎት?
አልተቋረጠም። አሁን እንደ በፊቱ ብዛት ያለው ሰው ባናገለግልም ማለት የማይተው ሰው ጓደኞች አሉ፣ እንደ ጓደኛ የሆኑ ከቆይታቸው ማለት ነው። በጣም ችግርተኞች ሁለት ልጆች አሉ። አሁን በሳምንት 3 ቀን ነበር የሚታጠበው፣ በማጣት በሳምንት 2 ቀን ሆኖባቸው እነሱን ግን አሁንም አገዛቸዋለሁ ማለት ነው። አንዱ እንደውም በሳምንት አንድ ቀን ሆኗል፣ በገንዘብ ማጣት ብቻ ማለት ነው። የተወሰነ ኢቢኤስ አካባቢ ላይ ቀርቦ ትንሽ እገዛ ተደርጎለት ወደ ሳምንት ሶስቴ ገብቶ ነበር። አሁን ደግሞ ያ ነገር አልቆ አሁን በሳምንት አንድ እየታጠበ ያለ አሁን እነሱን በቃ አደርሳቸዋለሁ ግዴታ ማለት ነው። ካለው final እንትን አንጻር የላቸውም ገንዘብ፣ አገዛቸዋለሁ።
ከሄዱ በኋላ ተመልሰው እንግዲህ ከእጥበት በኋላ ብዙ ድካም አለ፣ እረፍት ይፈልጋሉ። በምቹ ትራንስፖርት ሄደው ወደ ቤታቸው ማረፍ ካልቻሉ ሌላ ስቃይ ነው። ይሄንን ነው ልታቀል የተነሳኸው አንተ።
አዎ እውነት ነው።
ይሄ በጣም ትልቅ ነገር ነው። እንግዲህ ለመገላገል መሀል ገብተህ እግርህን ተሰብረሃል። አንዳንዴ አይጣልን ያቀሉታል ይባላል። መቼም ይሄ ይገጥመኛል ብለህ አይደለም።
እውነት ነው።
ሁለቱንም ታውቃቸዋለህ። በመሀል ለመገላገል ነው።
ያው ለበጎ ነው፣ ለበጎ ነው ብለው ማለት ነው እንጂ ምን ይባላል ማለት ነው።
ያንኛው ምንም አልሆነም።
ሁለቱም ምንም አልሆነም። እኔ ነኝ በመሀል እንደዚህ ሆንኩት ማለት ነው።
ተደባዳቢዎቹ ምንም ሳይሆኑ ገላጋዩ እግሩ ተሰበረ።
ምንም ሲሆኑ እግሩ ተሰበረ።
አይዞ ፈጣሪ ማርህ። መልካም ነገር ስታደርግ ነው እንግዲህ።
እውነት ነው።
አንዳንዴ ሰው አደናቅፎትም ይወድቃል አይደል?
አዎ አዎ። አይ እንትን ነው በቃ ይሄ ትእዛዝ ነው። እኔ ሳስበው ራሱ ለራሴ ይገርመኛል። በወቅቱ የነበረው ነገር ያው ለበጎ ነው።
ምን ነበር በወቅቱ?
ማለት የነበሩበት ነገር እኔም ከሚሄድበት ቦታ በቃ እዛ ጋር ለምን እንደተገኘው ራሱ አላውቀውም።
ድንገት ነው የተገኘው?
ድንገት አዎ፣ አጋጣሚ ነው የተገኘሁት እና እስካሁን ይገርመኛል። በቃ በዛ ጋር ይኸው ትእዛዝ ነው ብቻ በሚለው ማለት ነው።
ትእዛዝ ነው ብለህ ግን ስልኩ ሳይሰረቅ ዳነ።
ስልኩ ሳይሰረቅ ዳነ።
የስልኩ ባለቤት ምን አለ? ከካናዳ የመጣውን የስልኩ ባለቤት?
የስልኩ ባለቤት አዎ፣ በጋረደልኝ። ያው ጥገና በጥገና ላይ አግዟል በሚለው
በሚለው አሁን ብረት ገብቷል።
አሁን ብረት ነው ይሄ እግሬ ያ ለተወሰነ ጊዜ ይቆያል። ብረት ነው። ምን ያህል ጊዜ እንደሚቆይ አይታወቅም።
ሕክምና እየተከታተልክ ነው?
እየተከታተልኩ ነው።
አይዞህ ነው እንግዲህ የምለው። የምታደርጋቸው በጎ ተግባራት እጅግ መልካም ናቸው። የተቸገረን ለማገዝ ባለህ በአቅም ማድረስ መመለስ ቀላል ነገር አይደለም። አንድ ሰውም ቢሆን የአንድ ሰውን ሸክም ማቅለል በራሱ ቀላል ነገር አይደለም። በሳምንትም ሆነ በወር አንድ ሰውን ማግኘት መቻልህ ቀላል አይደለም።
እውነት ነው።
አንድ ወቅት ላይ የተለያዩ ሰዎች እንዲህ አይነት ነገር ያደርጉ ነበረ። ከዚህ ቀደም በሬዲዮ ፕሮግራም ላይ ሽፋን የሰጠሁት መምህራኖችን የታክሲ አገልግሎት የሚሰጥ ከ4 ኪሎ አምባሳደር መምህራን ከሆኑ ግን ለመምህራኖች ትልቅ ክብር አለኝ ብሎ አያስከፍልም። መምህር መሆናቸውን ግን መታወቂያ ማሳየት አለባቸውና ይህንን የሚያደርግ ኒቆዲሞስ የተባለ ሰው አስታውሳለሁ። እኔም አንድ ጉዞ አብሬው ሄጄ ጉዳዩን ለመቃኘት ሞክሬ ነበረና በሬዲዮ ፕሮግራም አስተላልፌው ነበረ። ልክ እንዲህ ነፃ የትራንስፖርት አገልግሎት እንሰጣለን፣ ለነፍሰ ጡሮች አናስከፍልም፣ የስኳር ታማሚ ከሆኑ እባክዎ ይንገሩን፣ ክፍያ እናስከፍሎትም የሚሉ የሚኒባስ ታክሲዎችንም እናስተውል ነበረ። አሁን ላይ እንዴት ነው? ምናልባት ለበጎ መግባርም የሆነ ተነሳሽነት ይፈልግ ይሆን?
ማለት ያው የራስ ተነሳሽነት አንድ ሰው በእርግጥ ራሱ ጋር ሲደርስ ነው ብዙ ያን ነገር የሚያስታውስ ከሆነ ነው። ያው የሚረሳው ከሆነ ችግር ነው። በእርግጥ ትላንትና ያለፍሽበትም መርሳት የለብሽም። በቤትሽ ላይ ያለው ችግር ሌላ ሰው ጋር እንደሚኖር ደግሞ መረሳትም የለበትም፣ እንደ እኔ ሀሳብ ማለት ነው። ከዛ በተረፈ ግን ሁሉም እኮ በአሁኑ ሰዓት መረዳት የሚፈልግ ነው፣ መረዳት ያለበት ነው። ግን ደግሞ የባሰባቸው አሉ እኮ። ታጥቦ መጥቶ እኮ የሚበላው ቤቱ ላይ የሌለ ሰው አለ፣ አሁን ባለው መንገድ ማለት ነው። እና እነዚህን ሰዎች ካላገዝ ማለት ተርፎን አይደለም፣ ቤት የለንም እኛ ራሱ ማለት ሲተርፈን ብቻ መሆን የለበትም ለሰው የምናደርገው።
ከሌለም ላይ ቀንሶ መስጠት።
ከሌለሽ ላይ ማለት ነው ቀንሰሽ ማድረግ ነው በቃ።
እናትህ ምን አሉ? ምን ይሉሃል ይሄን ምግባርህን ሲያዩ?
በጣም ነው ደስ የሚላት ማለት ነው። እንዴ የመጀመሪያ ጊዜ አሁን በጣም አጋጣሚ ሆስፒታል ላይ እንትን ተገናኝተን ነበረ።
ከእናትህ ጋር?
አይ ከሆነ እንትን ጋር እና እዛ ላይ ነው የሰማችው እሷ ሸገር ላይ እንትን ምንድን ነው የሚል እንትን ላይ ቀርቦ ሸገር ላይ እኔም እንትን አላልኩም። እዛ ሆስፒታል ተገናኝተን ጳውሎስ ማለት ነው። እና በላይ ምናምን ተባለ እዛ አካባቢ እንደዚህ በአገልግሎቱ ማለት ነው። ከዛ ሰምታ እኔ ስገባ እያለቀሰች ነበረ እናቴ ማለት ነው።
እንጂ መጀመሪያ አያውቁም ነበር።
አታውቅም ነበር ማለት እዛ አካባቢ አሁንም ለምሳሌ እኛ ሰፈር ብትመጪ የስኳር ህመምተኛና የኩላሊት ህመምተኛ ብቻ አይደለም ማደርሰው፣ የታመሙ ሰዎች ካሉ አጠቃላይ ይነግሩኛል። ሄጄ እኔ ሆስፒታል አደርሳቸዋለሁ።
የሰፈሩ አምቡላንስ
አካባቢ ላይ አዎ፣ በነፃ ነው የማገለግላቸው አካባቢ ላይ ላሉ ማለት ነው። ግን እንደ አጠቃላይ ግን የስኳርና የኩላሊት ህመምተኛ በሚለው ነው የተያዘው እንጂ።
እናትህ ይሄን ሲሰሙ አለቀሱ።
አለቀሰችው። የስኳር አስቸጋሪ በሽታ ነው። አንዴ ይጥላል፣ አንዴ በዚህ ከፍ ይላል። አሁን በእርግጥ ከፍ ብሎባት ተኝታ ነው ያለችው በአሁኑ ሰዓት ላይ፣ ግን ያው ይስተካከላል፣ ይመጣል። ያው ቤታችን ላይ ያለውን ችግር ለሌላ ሰው ማድረግ ማለት ነው።
እውነት ነው፣ እውነት ነው። ፈጣሪ ይማርልህ እናትህንም አንተንም እግዚአብሔር ይማርህ።
አሜን።
ያው እንግዲህ ሰው ስገላግል ተሰብሬያለሁ ብለህ ሽምግልናውንና መገላገሉን ወደኋላ እንዳትል ነው። በደረሰበት አልደርስም ብለሃል።
ማገላገል በደረሰበት እንኳን ባይደረሱ ላይ ያስብላል። እኔ አሁን ካጋጠመኝ አንፃር ምንም ማለት ባላሰብኩት ነገር ማለት ነው። 3 ወርና 4 ወር መስተጓጎል በጣም ከባድ ነው። ከብዙ ነገሮች ውጪ ነው ያደረገኝ ማለት ነው። ያ ነገር ያስፈራል። አሁን ድጋሚ ለማገላገል።
አይዞ እንግዲህ ፈጣሪ ይማርህ። እንደው ግን ይሄን በጎ ምግባርህን ይሄንን ተግባርህን የሚያበረታታ በርታ፣ ምን እናግዝ ሚል ይኖራል። እኔም ላረግ አስቤያለሁ፣ ምን ትመክረኛለህ ሊል የሚፈልግ ይኖራል።
አዎ፣ እኛም እናበረታታለን ማለት ነው። ኑ ይምጡ ማለት ተጋግዘን እናግዛቸው ሰዎችን። እኔ አሁን ለምሳሌ መኪናዬ ላይ ጀርባው የኩላሊት ህመምተኞችን ምናምን ነፃ ትራንስፖርት እንሰጣለን የሚል ጽሑፍ አለው መኪናው ላይ ማለት ነው ከጀርባው። እና መንገድ ላይ ራሱ ያለው ምስጋና ራሱ በቃ ደስ ይልሻል ማገልገሉ ማለት ነው። የሚያበረታታ ነው። አንዳንድ በቃ መልካም ሰዎች አሉ። በቃ አስቁመውና አሁን ቤንዚን ልቀዳ ስል አብዛኛው ጊዜ የማልከፍልበት ጊዜ አለ እኮ መጥተው ማለት ነው ካልቀዳን ለሚሉ ሰዎች ማለት ነው። እኔ እንደውም እምቢ ነው የምላቸው አብዛኛው ማለት ነው። እና እንደዚህ አይነት ኢትዮጵያውያኖች አሉ እና ደስ የሚል ነገር ነው ያለው።
በጣም ነው ደስ የሚለው በእውነት። አሁንም በርታ ነው እምለው። ስላገኘሁ በጣም ደስ ብሎኛል።
እኔም ስላገኘኋችሁ በጣም ደስ
እግዚአብሔር ያክብርልኝ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።